ያም ሆነ ይህ እሷ ባትፈልግ ኖሮ እዚህ ቤት እሱ መግባት አይችልም ነበረ። የፈለገ የሆነ ጎረቤት አለ አይደል እንዴ? ጎረቤት ጠርታ አስወጣልኝ አትልም? ከፈለገች ዘበኛውን ጠርታ አታስወጣም እንዴ? ዘበኛውን ጠርታ አታስወጣም ወይ? ከፈለገች ማለት ነው። ፈልገሽ ነው ያስገባሽው። አለቀ በቃ።
ወይ ቅሌት!
እንደዚህ አትሁኑ እንዴ! እኔ
አሁን ለምን ተንበርክከሽ? አሁን ተንበርክከሽ?
ፈልገሽ ነው ያስገባሽው።
እሺ በቃ።
ሲቀጥል ማለት ነው ቤታችን ራሱ ሊያውቀው አይችልም ነበር። እሱ ቤታችን ሊያውቀው አይችልም።
አሁንም ተንበርክከሽ።
አዎ በቃ ተደዋውዬ እና ብዬው ነው ቤት ድረስ።
በቃ አለቀ።
ይሄን አርነት ማግኘት ፈልገው ነው በቃ ነው። እሺ።
ወይ ቅሌት! አሁንም ለምነሽ።
የት ነው የምትሄጂው?
የትም ይሁን የትም ይሁን።
የት ነው በዚህ ማለት?
የትም ይሁን።
እኮ አንዴ ዝም በይ እንዴ! አንቺ ምንድን አብርሽ፣ በእናትህ አብርሽ።
ወይ ቅሌት! ወይ ቅሌት! ወይ ቅሌት! ይሄ ነው ከእናቴ ያስበልጣል ምለው ሰውዬው ይሄ ነው። አባቴ ከአባቴ ያስበልጣል ምለው ሰውዬው ይሄ ነው መጨረሻው። አይ አይ፣ በባዶ እግር አስሮጠ ዳኒ። ዳኒ ነፍስ አይማርክ። ወይ ዳኒ አሰን ተከተለ አሰን ነው ማነው ደግሞ ሂጂ ብትል አትሄድም። ጌታን አትሄድም። ቢያባርም አትሄድም። ጌታን አትሄድም። አውቃ ነው። አትድከሙ፣ አውቃ ነው። ወይ አውቃ ወይ ካሜራ እሱ ራሱ ነው። አብርሽ ነው ካሜራ ያዘው። ካሜራ አብርሽ ነው። ወይ ባዶ እግር አስሮጣት ዛሬ። ወይኔ ወይኔ! ድሮ በልመና የመጣ ሰው ሻንጣ ይዞ ነው የሚሮጠው። ልምድ ነው። አይዞሽ አይዞሽ አይዞሽ።
ቤተሰብ የተፈጠረውን ነገር አይታችኋል።
አይዞሽ። ወይኔ ሶፋ ያለው መሬት።
እኔ አንድም ነገር ወድጄ ወይም ፈቅጄ ፈልጌ ያደረግኩት ነገር የለም። የምሬ ነው የምላችሁ።
እሺ ታውቂያለሽ፣ አስመሳይነቱ ታውቂያለሽ።
ከእኔ ምን እንደሚፈልግ አላውቅም።
ዛሬ ደግሞ ታፋሽ ባዶ ነው። ምን ነው ቂጥሽ ዛሬ የት ሄደ? ወይኔ ሩታ ዛሬ ቂጥሽ የት ሄደ? ወይኔ።
ደስተኛ አይደለሽም ነው የሚለው 10 ጊዜ። እኔ ደግሞ ደስተኛ እንደሆንኩኝ እኔ ራሴ አውቃለሁ። እኔና ፈጣሪ እናውቃለን አይደለ እንዴ?
ካሜራ ቀራጭ ማን አብርሽ ነው?
ለይቶ ነው ለእኔ ደስታ
አይዞሽ፣ ዶላር እንደዚህ ያስለቅሳል። ዶላሩ እኮ መሬት ያስከባልላል።
አልችልም እኔ የእሱ መሆን።
እሺ አይዞሽ፣ ዶላሩ እኮ ነው የሚያስለቅስሽ።
አይታችኋል። እኔ አንድም ነገር ፈቅጄ ፈልጌ ያደረግኩት ነገር የለም።
ትክክል።
አብርሽን በጣም ተናዶ
ወይኔ ምን ትሆን አሁን እንግዲህ መቼ አይዞሽ፣ በቃ አይዞሽ፣ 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 አይዞሽ፣
በጣም ተናዶ ያውቃል።
አይዞሽ።
እኔ ፈልጌ አይደለም የጠራሁት አይደለም። የራሱ ነው ቤት ድረስ ሰው ጠይቆ ምናምን ቤት ድረስ የመጣው ራሱ ነው።
ጡት ልስጥሻ። ነው እንዴ? ነው እንዴ?
ተገፍቶ የገባው አይደለ?
ሙዱ ጋሽ ማሙድ፣ ሙዱ ጋሽ ማሙድ።
ፈልጌ እንደማጠራው በደንብ ነው ያውቃል። እያወቀ ግን ተናዶ ውጪ ብሎኛል። እና እኔ ጭራሽ ይሄንን ቃል ከሱ አልጠብቅም።
አሁን የት ናለሽ ታዲያ? ካሜራ ማን ሰጠሽ? ስልኩ ማን ሰጠሽ ነው ቪዲዮ ቀርጽሽ ያለሽው? ከቤት ውጪ ካለ ካሜራ ማን ሰጠሽ? ስልኩ ማን ሰጠሽ ነው የምትደውሪው?
ያለኝ አማራጭ በቃ ማለት እኔ መናገር ያለብኝን ነገር ተናግሬያለሁ።
እሺ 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 እንቀጥ ያርግቲ ዳኒ
እሱ እንግዲህ ማመን የፈለገውን ደግሞ አምኗል። አብርሽም ቢሆን ማለት ነው። ማለት እኔ በእኔ በኩል ያለውን እኔ ሚስቱ ነኝ አይደለ?
ድሮም ለማኝ ነሻ። ልመና ይሄ እኮ ልመና የመጣው ነገር እኮ ይሄ እኮ ነው።
ስለዚህ ማንን ነው ማመን ያለበት? እኔ ነው ወይስ ሌላ ሰው?
ሻንጣ ፈስታል
ማለት ህይወቱን ሊበጠብጥ ትዳሩን ሊረብሽ የመጣ ሰው ነው ማመን ያለበት። መርጦ መስማት የፈለገውን ቃላት መርጦ
አንቺ እሺ ቤት ለቀሽ ወጣሽ።
ረብን ማለት ነው። ሂድ ምናምን እያልኩ እየተከራከ
ደሞ ነክቶ እንደፈለገ ዛሬ በህልሜ ላይ ነግሰ በትዝታ ደሞ ደሞ ሀገሬው በሙሉ ስላንተ ሳውራ አበደች ያለ ደሞ ደሞ እስኪ ንገራቸው ሲታበድ አይደል የሚረሳ ሁሉ።
አይዞሽ ሩታዬ፣ ሩታዬ።
ምን ሆነሽ ነው? አንተ ምን ሆነሽ ነው?
ቀራጭ ማን ነው? ቆይ አብርሽ አይደለ?
እሺ ለምንድን ነው እዚህ የተቀመጥሽው?
አይ አንዴ ወደ ቤት እንግባና
ቆይ ንገሪኝ፣ ምን ተፈጥሮ ነው?
አይ ትንሽ ከአብርሽ ጋር ተጣልተን
ወይኔ ዛሬ ሶፋ ያለው መሬት ተቀመጠች። ወይኔ የአብርሽ ሚስት።
ቤት ገብተን
ወይኔ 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 የእሷን በጎቹ ዛሬ አልቅሷትም አብሮ።
ቆይ ተረጋጊ ሩታ፣ እንዲህ አትሁኚ፣ ተረጋጊ። ምን ተፈጥሮ ነው?
አይዞሽ።
አንተ ምን ተፈጥሮ ነው?
ሰሞኑን የነበርኩበት እያየ ነው አይደለ?
እኮ እሺ፣
ምን አይነት ችግር ውስጥ እንዳለው በቃ ዳኒ ቤት መጣና የማይሆን።
ጋር የምታየው አበባ አለ አይደለ? እሱን ይዞ ምናምን መጥቶ
ዳኒን ያመጣው።
አቤት ጉድ!
ከዛ በኋላ አብሮሽ ደረሰብን ማለት ነው። ሂድ ምናምን እያልኩ እየተከራከርኩት እና በጣም ተናዶ አብሮሽ በዛ ሰዓት ከእሱ ጋር ውጪ ውጪ ምናምን ብሎ አባረረኝ።
አብርሽ አብርሽ ነው ያለሽ?
አዎ፣ የተለመሰው ይሄ ነው። ለማኝ ሰው ይሄ ነው።
አይ እኔ እንዲቀርጽ ፈልጌ ነው። ለምን ካሁን በኋላ አብሮሽንም እኔንም ወዴት ሄድሽ ምናምን የሚባል ጥያቄ እንዲጠየቅም እኔንም እሱንም እንድጠይቁ አልፈልግም። ስለዚህ ወደ ቪዲዮ መምጣት አልፈልግም እና ይሄ መልስ እንዲሆናቸው ብዬ ነው።
አይዞሽ። አይዞሽ አይዞሽ አይዞሽ። ቢያባርም አትሄጂም፣ አትሄጂም። ቢያባርም አትሄጂም፣ ቢገርፍም አትሄጂም። ለማኝ ለማኝ ለምን መጣሽ? መጀመሪያ ቆማጣ።
ደግሞ በባዶ እግርሽ።
አዎ፣ ወይኔ ዛሬ በባዶ እግር ነው። ወይኔ ዛሬ በባዶ እግር ነው።
እንደዚህ ሸቱኝ በቃ።
ወይኔ ዛሬ በባዶ እግር ዳኒ ነፍሳ ይማርክ። ዛሬ በባዶ እግር ነው። ወይኔ ወይኔ ለሩታ።
ማነው እንደዚህ ያደርጉሽ?
እኔ ነኝ የበተንኩት።
ለምን?
ዳኒ ሲያናድደኝ ነው የበተንኩት።
እሺ ከአብርሽ ጋር ተገናኝቷል?
አዎ።
ዳኒና አብርሽ ተገናኝቷል?
አይዞሽ። ዛሬ ደግሞ ቂጥሽ የት ሄደ? ዛሬ ፓምፐርስ አላደረገች ጎንና ጎን።
አንቺ እሺ ቤት ለቀሽ ወጣሽ፣ እሱ ከማን ጋር ይሆናል?
ኧረ እባክህ።
እንደዚህ ስለዚህ የሚፈጠር ነገር እኮ የለም። ብተረጋጊ ነው የሚሻል። አስቢበት። ቸኩለሽ የወሰንሽው ነገር በኋላ መጥፎ ነገር ነው የሚያመጣው።
አይደለም፣ ስልኩ የሰጠው ማን ነው? በባዶ እግር ነው አባራታ። ስልኩ የሰጠ ሰው ማን ነው? ካሜራ ለሰው የሰጠ ሰው ማን ነው? ቆይ አንድ ጥያቄ ልጠይቃችሁ እዚህ ጋር። አሁን ቤተሰቦች እዚህ ጋር በእኛ ለሙድ የምትይዘው ካሜራ የሰጠ ሰውየው ማን ነው? ስልኩ የሰጠ ሰውየው ማን ነው? በባዶ እግር ነው ወጣው። እውነትሽ ነው። ለማኝ ድሮ ለማኝ አይደለ መጣሽው? የለምነው የመጣ ሰው እንደዚህ በባዶ ነው የሚሮጠው። ሂጂ አሁን ቀጢ ሆሮሪያም ሻረምጣ።
ማሰብ አለብሽ እኮ። እንደዚህ ስለሆንሽ ምንም የሚፈጠር ነገር የለም።
እሺ።
እሱ ወንድ ነው፣ ስሜታዊ የሆነው ብዙ ነገሮች ሊያደርግ ይችላል።
እሺ እባክህ አንተ ደግሞ ያንተ ወሬ እባክህ ኧረ ሂጂ ብትል አትሄጂም አንቺ።
ልብስ ይዤ እወጣለሁ።
እንዳትክፈት እንዳትክፈት እንዳትክፈት። አዎ።
አንተ ምን ሆነህ ነው እንዴ?
ወይ ወይ ቅሌት ወይ ቅሌት።
ምንም ልሰራ አይደለም። በቃ No, እንድወጣ
ጭራሽ ካሜራ
እኔ ነኝ ያደረኩት እንደዛ እኮ።
ለማሰደብ እኔን ለማስጠላት
አይደለም።
ወይ ንፍጡ ሲሩ አፍንጫ ላይ።
አይደለም፣ እንደሱ አይደለም። እኔ ቪዲዮ ላይ መቅረብ ስለማልፈልግ መልስ እንዲሆናቸው
ቆይ እሺ፣ እንደዛ አይደለም። ቆይ አንዴ እንግባ። አብርሽ፣ አንዴ ገብተን እናወራ።
አቤት ንፍጥ።
ማንንም አልፈልግም።
ቆይ አንዴ ገብተን
እኮ ማንንም አትፈልግም። እኔም እኮ ምንም ላደርግ አይደለም። ልብሴን ይዤ ልወጣ ነው የመጣሁት። ምንም ፈልጌ አይደለም።
ቆይ ሩታ
ወይ መጨረሻው ይሄ ነው። እናቴ ይበልጣል ያለ ሰውዬው ይሄ ነው።
ምንም እንድትጠላ ያደረግኩት ነገር የለም። እኔ ልብሴን ብቻ
አንቺ የት ነው የምትሄጂው? አብርሽ አንዴ ቁጭ በልና አንዴ አንዴ
የምታውቀው ታሪክ የለም። የምታውቀው ነገር የለም። እኮ ዝም በል በቃ። የምታውቀው ቁጭ አይደለም። በቃ ምንም ያገባ ነገር የለም። አይደለም። በመጀመሪያ ደረጃ ቆይ ልጠይቃት፣ አያገባም። አንድ ጊዜ ዝም በል። በመጀመሪያ ደረጃ ዳኒ እዚህ ቤት ላይ ምን ይሰራል? ምልሽ
እኔ ምን አውቃለሁ?
ምን ይሰራል? ቤቱን ማናሳየው?
እኔ ምን አውቃለሁ እሱን? እንዴ እኔ በምን ማወቅ እችላለሁ? በምን ማወቅ እችላለሁ? እኔ እሱን
አንዴ ተደማ
አንቺ ካላሳየሽው ማን ሊያሳየው ይችላል?
እንዴት ነው እኔ ላሳየው የምችለው? እንዴት ነው የምታስበው? ቆይ አንተ እንዴት ነው
አበባ ይዞልሽ ምናምን ሶፋ ላይ አስቀምጠሽው ቤት ራሱ እንዴት ታስገቢዋለሽ? ለምን አስገባሽው? ንገረኛ።
እንዴት ተጋፍቶኝ ነው የገባው። ወንድ ልጅ ነው። እኔ ከእሱ ጋር መጣላት አልችልም። በቃ
የፈለገ ቢሆን ውጣ ማለት ትችይ ነበረ።
ብዬዋለሁ። በምችለው አቅም በቃ በምንም አይነት ነገር ላስረዳው ሞክሬያለሁ። ካልፈለገስ እሱ መረዳት
ለምን በቃ ወደ ቤትሽ ነው አይደለ? አንቺ ቤትሽን ማስከበር ትችይ ነበር። ከፈለግሽ መጮህም ትችይ ነበረ። ማንም ወንድ ዝም ብሎ ቤትሽ አስቀምጠሽ ሶፋ ላይ ትጠብቅኛለሽ
ስለምትፈልግ ነው። እኮ ዛሬ ወንድ ወንድ አስባል አብርሽን።
እኔ ሳህሌን አላልኩትም። አንተ ሲጀመር መስማት የምትፈልገውን ማመን የምትፈልገውን ነው እሺ የምታምነው። እንዴ አባሩ እያለ ያለው ነው እየሰማህ ነው?
እየሰማሁት
ወይኔ ከእናቴ ይበልጣል ያለ ሰው የዛሬ ያስለቀሰ።
እኔ ፈልጌ ነው የጠራሁት። እሺ ይሄንን መስማት የምትፈልገው እኔ ፈልጌ ነው የጠራሁት። እኔ ነኝ አባ እንዴት ያደረኩት። በቃ እሱን ነው መረዳት የምትፈልገው። ይሄን ቃል መርጣ ነው
በጣም ይጣፍጣል ያለ ሴት እያለቀሰች ነው ዛሬ።
ብትሄጂ ይሻልሻል። ፈልገሽ ነው የጠራሽው። በቃ
ይኸው አይኔ ዛሬ ወይኔ ከእናቴ በጣም ትጣፍጣለች፣ በጣም ትጣፍጣለች ያለ ሴት ያለቀሰች ነው። ወይኔ ወይኔ ወይኔ! አዎ አንተም አለቀስከው ደግሞ።
እኮ አይደለም።
እንደወጣ ይፈልግ አይደለ? እሄዳለሁ፣ ችግር የለውም።
ይገባኛል። አንዴ
ወይኔ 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 ጀመረች ደግሞ ማንበርከኩ። ይኸው ልቧ ነው እኮ መንከበር ተንበርክካ ነው እየለመነች ነው። ለምኚው፣ ለምነህ ያዋጣሻል።
ባትፈልግ ኖሮ እዚህ ቤት እሱ መግባት አይችልም ነበረ። የፈለገ የሆነ ጎረቤት አለ አይደል እንዴ? ጎረቤት ጠርታ አስወጣ።
ዛሬ አብርሽ ወንድ ወንድ አስብሏል። ወንድ ወንድ አስብሏል።
ወይ ከፈለገች ማለት ነው። ፈለገች ነው ያስገባሽው። አለቀ በቃ።
ይኸው ይኸው።
እኔ ሳቃችሁ እኮ እንደነበራችሁ
ፈለገች ነው ያስገባሽው።
እሺ በቃ እሺ በቃ
ሲቀጥል ማለት ነው ቤታችን ራሱ ሊያውቀው አይችልም ነበር። እሱ ቤታችን ሊያውቀው አይችልም ነበር።
አዎ በቃ ተደዋውዬ እና ብዬው ነው ቤት ድረስ።
በቃ አለቀ።
ይሄን አይደል መስማት የምትፈልገው? ነው በቃ ነው። እሺ በቃ እሺ ነው መሄድ እፈልጋለሁ።
ዝም በይ። አይደለም እኮ ዝም የት ነው የምትሄጂው?
የትም ይሁን የትም ይሁን የትም ይሁን።
የት ነው በዚህ ማለት እኮ አንዴ ዝም በይ እንዴ። አንቺ ምንድን አብርሽ
ወይኔ ዛሬ በጣም ትጣፍጣለች የምትል ሴትዮ ታለቅሳለች። ወይኔ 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 ሩታዬ።
እሷ እሄዳለሁ ስላለች
ዛሬ በጎቹ የት ሄዱ?
ልብሽ ይላል።
ችግር የለውም እሄድልሃለሁ።
ሩታ ወይ ጌታ ሩታ።
አይዞ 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 አይዞ። አዎ አንተም ጀመርከው ለቅሶ።
ማስረዳት መንገድ ስቺ
ሁሉም መስራቱ ፍቅር ፍቅር ሳሰኝ ትዝ ስለን ስሜቱ ሁሉምን አስፈልጌ ማስመሰል ነው ዋሸቱ ወይ
ሲያሰኘኝ ሰው ኖሮሽ እንደሌለው
ለይምሰል ማስረዳት መንገድ ስቼ ሁሉም ምስራቱ ፍቅር ፍቅር
ፍቅር ሲያሰኘኝ
ትዝ ስለ ስሜቱ ሁሉምን አስፈልጌ ማስመሰል ነው ዋሸቱ ወይ። አይዞሽ አብርሽ አይዞሽ። አዎ ጀምረው አንተ ንፍጡ ጀመር ንፍጥ። ወይኔ አቤት ዲራማችሁ ያምራል ያምራል። Congra congra congra። ወይኔ ደግሞ አሰን ምን እየሰራ ነው? የሳማት ነው። አረ አሰን የሳማት ነው ውስጥ። አይ ይቺ ሻንጣ ፈርዶባታል።
አውቃለሁ ሩታ።
ልቀቀኝ።
ሩታ አስቀምጪ።
ልቀቀኝ።
አይደለም ቆይ ልሂድ የምትይው no ችግር የለውም። ልሂድ እያልሽ ያለሽው እሱ ጋር ነው ልትሄጂ ነው?
የት ነው የምትሄደው?
ልትሄጂ ነው ወይ?
አዎ ነው።
ዳኒ ጋር ልትሄጂ ነው ወይ?
እሱ ጋር ሄድ ነው።
ሻንጣሽን በምክንያት አድርገሽ ሻንጣሽን ይዘሽ ብትወጪ እሱ ጋር ልትሄጂ ነው? ልቀቀኝ አንተ አንዋር ይዘሽ ልትሄጂ ነው ወይ?
እንደዚህ አይነት ንግግር እንዴት ነው የምትናገረው አንተ?
ስጣት።
የፈለግከውን ነገር ማሰብና ማመን ስለፈለግ እንደፈለግከው አስብ።
እኮ ልጠይቅሽ አንድ ጊዜ በዚህ ልክ ምን ያህል ብትቀራረቡ ነው ለአንቺ ይህ ሁሉ ነገር ሊያደርግ የሚችለው ነው ይሄ ልጅ እያልኩሽ ያለሁት አይደለ?
አይዞህ።
ምን ያህል ቀረቤታ ቢኖራቸው ነው? እስኪ አንዋር እኔንም ተረዳኝ አንድ ጊዜ።
እኔ ሳልረዳ ቀርቻለሁ።
እጅ ነኝ ማለት ነው። ዋሽታኛለች አይደለ? በመጀመሪያ ደረጃ ዋሽታኛለች።
ምንም የዋሸው ነገር የለም። 10 ጊዜ ዋሽተኛለች።
ዝም በይ ዝም በይ በቃ። ያ ሁሉ ነገር ዋሸችኝ። ይባስ ብሎ ደግሞ እንደገና ቤት ድረስ ጠርታው እዚህ ጋር ቅድም ብታየው እኮ ሱፉን አውልቆ ምናምን ነገር ሶፋ ላይ ቁጭ አድርጋ ነው የጠበቀችኝ አይደለ? ምን እንዲላል ነው የምትፈልገው ከዚህ በላይ?
ተረጋጋ። እኔ እኮ ራሱን የመጣው እያለችኝ ነበር።
ራሱ የሚመጣው ቤቱን ከየት ያውቀዋል?
እና ታዲያ እሷ ነገር ነው እንዴ?
ቤቱን ከየት ያውቀዋል?
አይዟችሁ።
አብርሽ ተረጋጋ በእናትህ።
ወይኔ።
በቃ ልሂድ።
ያ ሁሉ ዋሸሽኝ፣ ያ ሁሉ ዋሸሽኝ።
ምንም የዋሸው ነገር የለም።
ወይኔ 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 ትጣፍጣለች የምትል ሴትዮ ዛሬ ተያዙ።
መናገር ያለብኝን ነገር ተናግሬያለሁ። ፈጥሬ ልነግርህ ነው የፈለገው። እንዴት መጣ ብለህ ጠይቀው እሱን።
ወይኔ።
እኔ አይመለከተኝም እሱን።
ወይኔ።
እንዴ ነው ወይስ እኔ ቤት ነው ብዬ ጠርቼው ነው እንደዛ ነው የምታስበው?
ወይኔ።
ምን ሊሆን ነው ይሄን ያህል ሊያወራ እናንተ
ማለት አንተ እየጠረጠርከኝ ነው እንዴ? አልገባኝም።
አዎ እየጠረጠርኩሽ ነው።
በቃ።
አድርጌ ነው የምጠረጥርሽ።
ወይኔ ከእናቱ ትበልጣለች የሚለው ሰውዬው ዛሬ
እንደሚያወጣብሽ እርግጠኛ ነኝ ልጁ። አዎ ከአንቺ ጋር ማለት ነው።
ጠይቀው እሺ።
በቃ ጠየቅኩት እኮ ከዚህ በላይ ምንም ልጠይቀው አልችልም።
እኮ አይ ገና ብዙ ነገር ስለሚወጣ ጠይቀው።
እኮ አይደለም መሄድም እፈልጋለሁ ያልሽው ሲጀመር ዝም ብለሽ አይደለም። አለቀ በቃ። አዎ ተነጋግረሽ ነው ከሱ
አንቺ ውጪ ብለኸኝ በግድ ልቀመጥ አልችልም። ገባ?
እንዴ ምንድን ነው? ቁጭ በይ ተረጋጊ እንጂ አንቺ ምንድን ነው?
ልቀቀኝ። ልቀቀኝ፣ በእግዚአብሔር ልቀቀኝ።
እሺ።
እኔ አልቀመጥም፣
ወይኔ ወይኔ ወይኔ።
ልቀቀኝ።
ወይኔ አብርሽ ተከተል፣ አብርሽ ተከተል እንጂ።
ደሞ ሸራ ላይ ቀለምህን ይዘህ ትመጣለህ ማታ። ደሞ ደሞ ነግቶ እንደፈለገ ዛሬ በህልሜ ላይ ነግሰህ በትዝታ። ደሞ ደሞ ሀገሬ።
ወይኔ ዛሬ በባዶ እግር ነው ሩጫው።
ሳውራ
ወይኔ ዛሬ በባዶ እግር ነው። ኧረ አስር ያንተ ጫማ ስጠው።
እስኪ ንገራቸው ሲታበድ አይደል ወይ የሚረሳ? ደሞ ደሞ ቀኑ ቶሎ አይመሽም፣ ቢመሽም አይነጋ እንከራተታለሁ።
ወይኔ እናቴ፣ ወይኔ ዛሬ በጣም ትጣፍጣለች። የምትስቀው ሮጠችው በባዶ እግር።
የደረቀ መሬት አፈር ጭራል።
ወይኔ ወይኔ፣ አይዞሽ አይዞሽ፣ ኧረ በይ ትደርሻለሽ። አብርሽ ዳኒ ታች እየጠበቀሽ ነው።
ነጠለኝ ክፉ ዘመን
ከሚወዳት ባለቤት
ቀን ብሎ እስክንገናኝ ያረግሽልኝ
ዳኒ እኮ ዳኒ ጋር የምትሄደው ብራቮ።
አይወጣም ለዘላለም
ከጣቴ ላይ ቀለበትሽ። አይዞሽ